ፈጣሪ ጋር ልዩነት የሚፈጥረው የምንሄድበት ሰዓት ሳይሆን የያዝነው ምክንያት ነው። አንድ ታሪክ ላካፍላችሁ። እንደ ቀልድ የጀመረው ነገር ከሱ ውጪ መንቀሳቀስ እንደማይችል እስከሚሰማው ድረስ አሳስሮ አስቀምጦታል። ታዲያ አንድ ቀን መንገድ ላይ እየተራመደ ልጅነቱን የሚያስታውሰው አንድ ድምፅ በአቅራቢያው ይሰማል። እግሩ ሳያስበው ድምፁን የሰማበት በር ላይ ወስዶ ያቆመዋል። ይህ ድምፅ ገና ተማሪ እያለ ከትምህርት ቤት ሲለቀቁ ጉባኤ ከመጀመሩ በፊት ይሰማ የነበረው መዝሙር ነበረ። እንባው ሳያስበው እንደ ጎርፍ መውረድ ጀመረ። ጓደኞቹ፣ ቤተሰቡ፣ የልጅነት ትዝታው፣ ሁሉ ነገሩ ከፊቱ መጥተው ድቅን አሉበት። ይሄኔ ድንገት ድምፁን ጮክ አድርጎ አሁንም አረፈደብኝ፣ እንኳን አንተ እኔ ራሴ ራሴን ይቅር አልለውም ሲል ዝም ብለው ሁኔታውን ሲከታተሉ የነበሩ አንድ አባት ቀበል አድርገው አይ ልጄ እሱ እንዳንተ አይደለም እንጂ ቢሆን ማኖረው ቀድሞ አጥፍቶ ነበር ሲሉት ዞር ብሎ ይመለከታቸዋል። ናስቲ ልጄ ገብተን እናውራ ሲሉት አይ አባ እኔማ መግባት አልችልም፣ መግቢያ ጊዜ አምልጦኛል፣ አሁንማ ቆሽሻለሁ፣ ከዚህ በኋላ እሱም ቢሆን አይቀበለኝም አላቸው። በፈጣሪ ቤት የሚቀር እንጂ የሚያረፍድ አይቀጣም። የመጣበት ሰዓት ሳይሆን ያለቀስክበት ጸጸት ነው እሱ ዘንድ ዋጋ ያለው ብለው ረዥም ጊዜ ከጠፋበት ቤቱ በፍቅር እጁን ይዞ አስገቡት። ፈጣሪ እንደ ሰው አይደለም፣ ከልባችን መመለስ እንፈልግ እንጂ እጁን ዘርግቶ አቅፎ የሚቀበል አምላክ ነው። አሁንም አልረፈደም።